ይቅርታ አድርጉለት፣ እኔም ይቅርታ አድርጋለሁ።
የመጨረሻ ውንብድና፣ ሴተኛ አዳሪነት፣ የኮንዶም ልጣጭ፣ የመጨረሻ የወረደ የሽንት ጨርቅ የሚደፋበት ሰፈር ለምን ፈረሰ ብለህ ካልክ አንተ የመጨረሻ ለውጥ የማትፈልግ ሰው ነህ ማለት ነው። አንዳንድ ጊዜ መዋጥ ያለበት ነገር መዋጥ አለበት።
ክብርት ከንቲባችን እንደምን አደርሽ? ከእግዚአብሔርም በላይ ይመስላል።
ምን ነው?
ለሰው ተኮር ችግሮችን ለመፍታት ክብርት
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
አለመተኛት፣ አመመኝ የምትለው መቼ እንደሆነ አናቅም። መቼ ነው የማይደክማት ቀን? የሚገርማችሁ ነገር ጠዋት እንጠራለን፣ አዲስ ነገር እንመርቃለን። ማታ እንጠራለን፣ አዲስ ነገር እንመርቃለን። አይደክማትም ወይ እናስባለን።
ምንድን ነው የሆንከው?
የሆነ ሰው መንገድ ላይ ዝም ብሎ ከገበያ የመጣሁት በቃ ከኔ ኋላ ይመጣል። ከዛ ከኋላ የመጣ በቃ በገጀራ ሲቆርጠኝ ብቻ ነው አየሁት። ከዛ በተከታታይ ይህን እጄን የተከላከልኩ ነው። አምስት ቦታ ቆረጠ፣ እስከ ላይ አምስት ቦታ ሲቆርጠኝ ከዛ በቃ እየጮህኩኝ እየጮህኩኝ ደግሞ ይሄኛውን ደግሞ ሁለት ገጀራ ቆረጠ። ከዛ ደግሞ እግሬን ቆረጠ፣ እዚህ ላይ ደግሞ እዚህ ቆረጠ፣ እዚህ ታፋ ላይም ቆረጠ።
ሰው ነው እንዲያረግ?
አዎ።
Everybody family, tap the screen. ገባ ገባ በሉ እስቲ family. Everybody, thank you, thank you brother፣ የክፉ ቀን ደራሻችን።
እንደ አብይ አህመድ ተንኮለኛ መሪ እኮ የለም እኮ ዓለም ላይ። እነሱ ልናስገድለው 4 ኪሎ ሰው ልከናል እያሉ ጭራሽ ሰውየው ባህር ዳር ሄዶ አረፈ። እንደምን ነው ባህር ዳር መጣ? ጦርነት አይደለም ወይ ሲባል አይ እነሱ ሲቆዩ ያው ልተባበራቸው ብዬ ነው መጣ። ፋኖ ግን የት ነው?
እነዚህን ሶስት ብሔሮች ለትዳር ምርጫሽ ካደረግሽ ይህንን ጸባያቸውን አውቀሽ ግቢ። አማራ፣ ኦሮሞና ትግሬ።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እንዴት አላችሁ? እንዴት ከረማችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። እንግዲህ ዛሬም እንደተለመደው እጅግ በጣም የሚያስገርሙ ቪዲዮዎችን ይዤ መጥቻለሁ። ቪዲዮዎቹን እያየን የራሳችንን ሀሳብ አስተያየት እንሰጣለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ እናገራለሁ። እናንተ የተሰማችሁን እንደተለመደው በ comment section ላይ ልታካፍሉ ትችላላችሁ። እንዲሁም ቪዲዮ like ማድረጋችሁን እንዳትረሱ። ቪዲዮ እጅግ በጣም የሚያስገርም ነው። ወደ መጀመሪያው ቪዲዮ ይዣችሁ ልሂድና እሱን ካየን በኋላ ተመልሰን እንገናኛለን። ወደ ቪዲዮ ልውሰዳችሁ።
ይቅርታ አድርጉለት፣ እኔም ይቅርታ አድርጋለሁ። አሜን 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 አሜን።
ቆይ ቆይ ቆይ፣ የምር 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 ያየሁት ትክክለኛ ነገር መሆኑን ላረጋግጥ። የምር ደግመን ቪዲዮ እንየው፣ የምር ማለት ነው። ከዛ ጥያቄ ጠይቃለሁ።
ይቅርታ አድርጉለት፣ እኔም ይቅርታ አድርጋለሁ። ይቅርታ አድርጉለት፣ እኔም ይቅርታ አድርጋለሁ።
እንዴ!
ምን ማለት ነው? ምን ማለት ነው? ምንድን ነው እሱ ያየሁት? ሰውየው ምራቁን እጁ ላይ ተፍቶለት ምራቁን ፊቱን ሲቀባው ነው አይደል ያየሁት? ሁላችሁም እሱን ነው ያያችሁት አይደል? የምር ምን ማለት ነው? ይሄንን እኔ ጥያቄ ነው መጠየቅ የምፈልገው። ይሄ ነገር ምን ማለት ነው? ሰውየው ምራቁን ተፍቶ ልጁ ፊቱን እየተቀባ ነው ያየው። ማለት ኦሮሞ ያልሆነ ሰው ወደ ኦሮሞ ወደሆነ ብሔር ሲቀላቀል ኦሮሞ የሆነ ሰው ምራቁን ተፍቶለት ፊቱን መቀባት አለበት ማለት ነው። እና የምታውቁ ሰዎች እውነት እንድታስረዱኝ ነው። እውነት አስረዱኝ። የምሬን ነው። ምን ማለት ነው? ለምንድን ነው እንግዲህ ተቀላቅልሃል፣ ወደኛ ገብተሃል የሚለውን ማረጋገጫ ነው። ምራቁን ከተፋለት በኋላ ፊቱን የተለቀለቀው ወደ ኦሮሞ ብሔረሰብ ተቀላቅልሃል፣ መቀላቀሉን ማረጋገጫ ማህተም ነው። እንደዛ ከሆነ አዎ እንደዛ ነው ብላችሁ ንገሩኝ። የምር ማለት እውነት ለመናገር ይሄ ልጅ በዚህ ልክ እንደዚህ መሆኑ አልገባኝም። እውነት በጣም የሚያሳዝኑ የሚያሳዝኑ ሰዎች በኢትዮጵያ ውስጥ እጅግ በጣም እየበዙ ነው። እንግዲህ ሰሞኑን እንዳያችሁት ወይም ሰሞኑን እንደሰማችሁት ታዋቂዋ ዶክተር የምትባለዋን ሴትዮ አዳነች አቤቤን ወይም ደግሞ የአዲስ አበባ ከንቲባን ከእግዚአብሔር በላይ ነሽ ያለችውን ተመልክታችኋል ብዬ አስባለሁ። እና እሱን ላሳያችሁ እስኪ ምን እንዳለች እና እውነት ይሄ ነገር ከአንድ ዶክተር ይጠበቃል ወይ፣ ዶክተር ከሆነ ሰው ይጠበቃል ወይ የሚለውን ነገር እናንተ መልስ ትሰጡበታላችሁ።
ክብርት ከንቲባችን እንደምን አደርሽ? ከእግዚአብሔርም በላይ ይመስላል።
ምን ነው?
ለሰው ተኮር ችግሮችን ለመፍታት ክብርት
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
አለመተኛት፣ አመመኝ የምትለው መቼ እንደሆነ አናቅም። መቼ ነው የማይደክማት ቀን? የሚገርማችሁ ነገር ጠዋት እንጠራለን፣ አዲስ ነገር እንመርቃለን። ማታ እንጠራለን፣ አዲስ ነገር እንመርቃለን። አይደክማትም ወይ እናስባለን። ሁል ጊዜ surprise አለ።
ምንድን ነው?
ክብርት ደግሜ ደጋግሜ የምናገረው የምድሩን ጨርሰሽ የሰማዩን እየሰራሽ ነው። ባህሪሽ ሳይቀየርብን ለትውልድ ለዘላለም ኑሪልን እላለሁ።
አቤት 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 አቤት!
ያ እዛ ጋ ለጥቅም ብሎ ወይም ደግሞ የራሱን ሆድ አስበልጦ የሰው ምራቅ ፊቱ ላይ የተለቀለቀው ነው ወይስ እቺ እዚህ ጋር መታ እግዚአብሔርን ከሰው ያሳነሰችበት ወይም ደግሞ እግዚአብሔርን የሰውን ልጅ ከእግዚአብሔር በላይ ነሽ ብላ የምትደናቆረው ዶክተር? የትኛው ነው ትልቁ ስህተት? የትኛው ነው ትልቁ ጥፋት? እውነት ማን ነው የሚብሰው? ማን ይብሳል? እስኪ ከዛ ልጅ እና ከዚህ ሴትዮ ማን ይብሳል? እኔ እውነት ባለስልጣን መሆን በጣም ጥሩ ነው። እውነት እንደዚህ ትደነቃለህ። በቃ አሁን እቺ ሴትዮ በቃ ቃላት አታ ነው የሚመስለኝ ማለት ነው። አንዱን ትይዛለች፣ አንዱን ትለቃለች፣ አንዱን ትይዛለች፣ አንዱን ትለቃለች። የምትናገረው ራሱ ምንም የሚጨበጥ ነገር የለውም። እውነቴን ነው የምላችሁ። ምንም በቃ like የምድሩን ጨርሰሽ የሰማይ ቤቱን እየሰራሽ ነው፣ ከእግዚአብሔር በላይ ነሽ፣ እውነት ስራ አለሽ ወይ? ልጆቿ ጋራ መቼ እንደምትታመም አላቅም። አቤት ፈጣሪ፣ አቤት አቤት! የሆነ ነገር እኮ ሲኖርህ ሰው እንዴት እንደሚሆንልህ። አሁን አዳነች አቤቤ እንደው የአዲስ አበባ ከንቲባ ባትሆነች ሴትዮ ወጥታ እንደዚህ ትናገርላታለች? የምር ማለት ነው። በጣም በጣም ነው የሚገርመው። በጣም ነው የሚገርመው። እና በጣም የሚገራርሙ የሚገራርሙ ሰዎች እንግዲህ እየፈሉ ነው እንደ ጉድ። እኛም ደግሞ እነሱን እያወጣን ጉዳቸውንና record እያደረግን እናስቀምጥላቸዋለን ማለት ነው። እና አይ ይሄ አሁን መቼም የማይጠፋ ነገር ነው። አሁን ተመልሳ መታ ተቆርጦብኝ ነው እኔ እንደዛ ለማለት ፈልጌ አይደለም ትላለች። አሁን እንግዲህ በጣም የሚያስጠላ ነገር ነው እውነት ለመናገር። ይሄንን ብዙ ሰው ሰርቶበታል፣ ብዙ ቦታ ላይ አይታችሁታል ብዬ አስባለሁ። ግን እንደው ሰዎች ለራሳቸው ጥቅም ሲሉ ምን ያህል ርቀው ይሄዳሉ የሚለውን ለማሳየት ነው። ይሄን ደግሞ ላሳያችሁ።
የመጨረሻ ውንብድና፣ ሴተኛ አዳሪነት፣ የኮንዶም ልጣጭ፣ የመጨረሻ የወረደ የሽንት ጨርቅ የሚደፋበት ሰፈር ለምን ፈረሰ ብለህ ካልክ አንተ የመጨረሻ ለውጥ የማትፈልግ ሰው ነህ ማለት ነው። አንዳንድ ጊዜ መዋጥ ያለበት ነገር መዋጥ አለበት። ምንም ምርጫ የለም። By the way የምትወደውን ካላገባ ያገባውን መውደድ አለበት። ወይ ቆሻሻ ወይ ለውጡ፣ ምርጫ የለህም።
ይሄ ልጅ በጣም በቃ የመጨረሻ የኮንዶም ልጣጭ ነው ያለው። እውነት አንተ መዋጥ ያለበት ነገር ቢኖር መዋጥ ያለበት ይሄ ልጅ ነበረ። እውነት ነው። አዲስ አበባ ከተማ መዋጥ ያልቻለችው ነገር የለም። በጣም እንደዚህ ያለውንም ሰው ውጣ በውስጧ አስቀምጣ አቅፋት እየተንከባከበች እያኖረችው ነው። እና ሰው መሰለ አዲስ አበባ ላይ መጥቶ ሰው ሆኖ አሁን የአዲስ አበባን ሰው እንዴት አድርጎ እንደሚያበሻቅጥ እኔ አልነግራችሁም። እና ይህ ሰው ከሌላ ክልል መጥቶ ነው እንግዲህ አዲስ አበባ ላይ በዚህ ልክ የሚፈነጨው፣ በዚህ ልክ አፉን የሚከፍተው። እውነት ለመናገር እኔ የሰው ልጅ ለምንድን ነው በዚህ ልክ እንደዚህ ራሱን ዝቅ አድርጎ የሚንቦራጨቀው የማያውቀው ነገር ውስጥ? መቼም ይሄ እንደዚህ የምትንቦጫረቁበት፣ እንደዚህ መከራችሁን የምታዩበት የሆዳችሁ ጉዳይ መቆሙ አይቀርም እና የቀን ጉዳይ ነው፣ የጊዜ ጉዳይ ነው። ሁሉም በጊዜው ሁሉም ሰው ያው የዘራትን ያጭዳል ማለት ነው። የዘራውን ያጭዳል። ምንም ጥያቄ ሁሉም ሰው እንደዛ እንደሚደርስበትም ያውቃል። ግን ለምን እንደዚህ እንደሚያደርግ አይገባኝም፣ አይገባኝም የምር። በጣም የሚገርማችሁ ነገር ውሸት ወይም ደግሞ እውነት ያልሆነ ነገር እንዴት አድርጎ እኛኑ ተመልሶ እንደሚተበትበን ይሄን ቪዲዮ ለምሳሌ ላሳያችሁ ለማሳየት ነው ይሄን ቪዲዮ ያመጣሁት እውነት ለመናገር ማለት ነው። እና በደንብ ካስተዋላችሁት፣ በደንብ ካያችሁት እዚህ ላይ ውሸት ምን ያህል መጨረሻው እንደሚያስጠላ፣ እውነት መቼ ዞራ እንደምትይዘን ነው የምንማርበት እና ያን ለማሳየት ነው ያመጣሁት። ምናልባት ተረድታችሁታል ብዬ አስባለሁ። እና በጣም የሚገርም መልእክት ስላለው ነው አሁን ከምናያቸው ሰዎች ጋር ስለሚያያዝ ብዬ ነው ያመጣሁት። እና እስኪ ወደሚቀጥለው እንሂድ።
እነዚህን ሶስት ብሔሮች ለትዳር ምርጫሽ ካደረግሽ ይህንን ጸባያቸውን አውቀሽ ግቢ። አማራ፣ ኦሮሞና ትግሬ። አማራ ከመረጥሽ አማራ ሚስቱን ሁለት ጊዜ ወይ ሶስት ጊዜ ያስጠነቅቃታል ከጥፋቷ እንድትመለስ። በሶስተኛው ወይም በአራተኛው እያስጠነቀቀ እስከ ጎረቤት ድረስ አሩጦ እስከ ቤተሰቦቿን ቤት ይሁን ንዴቱ ከተነሳ ጅኒ ነው። አሩጦ የሰው ሚስት ሳይቀር ደብድቦ አንድ ላይ ይመለሳል። በዛም ምክንያት ደግሞ የጎረቤት ባል እሱን ከሶት በነገታው መቀጫ ይጠይቀዋል። የሰው ሚስት አይመታም። የአማራ ወንድ ጥንቃቄ አድርግ። ገላጋይ አይመታም። የኦሮሞ ወንድ ደግሞ ነገር ቶሎ አይገባውም። የቆየ ቂሙን አስታውሶ በሮቹንም ሳይፈታ ከእርሻ ቦታ የሚሆን መጥቶ ሚስት በማታውቀው ሁኔታ ላይ ሆና ድንገት መጥቶ ተባራሪ ጅን ይመስል ጆሮዋን ይላታል። እሷም ደግሞ ጅን መስሏት አኡዙ ቢላ አኡዙ ቢላ ብላ ከባሏም ጋር እንድትጣላ አታስታውስም፣ ኑሮዋን ትመራለች። የትግሬ ወንድ ግን ፍቅር ይችላል። እንደ ቻይና ውሻ ያው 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 ካለ ይበቃዋል። ከተናደደ ይኸው ነው። እነዚህን ሶስት ብሔሮች ለትዳር ምርጫሽ ካደረግሽ ይህንን ጸባይ
ከፋሽ፣ የምር አንቺ ከፋሽ። ይሄ በጣም በጣም ተንኮለኛ ነሽ አንቺ በእውነት።
Everybody family, tap the screen. ገባ ገባ በሉ እስቲ family. Everybody, thank you, thank you brother። የክፉ ቀን ደራሻችን ማስተር አብነት እጅግ አድርገን እናመሰግናለን። Everybody family, tap the screen. ገባ ገባ እያላችሁ ገባ ገባ። ጆን ዳንኤል፣ thank you, thank you, thank you. Big love, big love and big respect። በጣም እናመሰግናለን ወንድሜ። Yes, እጅግ አድርገን ነው የምናመሰግናቸው family። Big love, big respect ይላል። Nice.
እውነት እግዚአብሔርን ይሄ ቲክቶክ ይሄ አህያ ጉዳይ ሁላችሁም ታስታውሱታላችሁ። እና ቲክቶክ እና አህያ እንግዲህ አገናኝተው አይ አይ ኢትዮጵያ፣ አረ ወጣቱ ከፋ ግን እውነት የምር በጣም እኮ ነው የከፋ ነው።
ምንድን ነው የሆንከው?
የሆነ ሰው መንገድ ላይ ዝም ብሎ ከገበያ የመጣሁት በቃ ከኔ ኋላ ይመጣል። ከዛ ከኋላ የመጣ በቃ በገጀራ ሲቆርጠኝ ብቻ ነው ያየሁት። ከዛ በተከታታይ ይህን እጄን የተከላከልኩ አምስት ቦታ ቆረጠ። እስከ ላይ አምስት ቦታ ሲቆርጠኝ ከዛ በቃ እየጮህኩኝ እየጮህኩኝ ደግሞ ይሄኛውን ደግሞ ሁለት ገጀራ ቆረጠ። ከዛ ደግሞ እግሬን ቆረጠ። እዚህ ላይ ደግሞ እዚህ ቆረጠ። እዚህ ታፋ ላይም ቆረጠ።
ሰው ነው እንዲያረግ?
አዎ፣ ደግሞ እዚህ ላይም ቆረጠ። በተከታታይ በቃ ቆረጠ። ጀርባዬንም እንዳለ ቆረጠ። ብዙ ቦታ ነው ቆረጠ። እንዲህ ሲቆርጠኝ ከዛ በቃ የጮኩኝ ሰው መጥቶ አገላገለኝ። ከዛ ሰዎቹ እሱን ያባረሩ ወሰዱት። ሲወስዱት በቃ በዛ ሮጦ አመለጠ። ከዛ ይዞ ሂዶ መስሪያ ቤት ላይ ጥግ ላይ ደርሶ ሩጦ አመለጠ። እስካሁን አልተያዘም። እዚያው መጨረሻ ላይ አሁን የአልጋ ብር ምናምን አሁን ዛሬ ብሩ ተደመረ ወደ 23,000 ብር። እኔ ደግሞ አንድ ብር እንኳን የለኝም። አሁን ሁለት እጄ አሁን በዚህ አልበላም፣ በእጄ በዚህም አልበላም። አሁን ከዚህ ሁሉ እኔ ውጭ ራሱ እየወጣው እየገባው ራሱ እዛ እጄ ራሱ አገር ቤት ራሱ እጄ የሰጡትን ቀን በዛ ቀን ተመልሼ መጥቼ ማለት ነው። እጄን ከሁለት እጄ አንዱ ራሱ በሰራልኝ እኔ ደስተኛ ነኝ። አሁን እዚህ ውጭ ወጥቼ ከማንም ከማንም ቢለመን እኮ ሳምንት 2 ሳምንት ቢለመን የኔ እጄ መሰራት አለብኝ። ለኔ ነው የሚጠቅመው እጄ። አሁን በሁለት እጄ አልተጠቀምኩም። እንዴት አድርጌ ከስሬ እቀራለሁ በልጅነት ዘመን? ይሄ ነው ለኔ አሁን የኔ ሀሳብ ይሄ ነው።
ምን ያህል ገንዘብ ነው ዕዳ ያለብህ አሁን እዚህ?
23 ሺህ፣ 23 ሺህ።
ወደ 23,000 ብር አካባቢ።
አዎ፣ እንደዛ ነው የጠየቀኝ።
እንዴት አይነት ከባድ ህይወት ነው። ባንክ ሆስፒታል ውስጥ የተጠየቀውን ዕዳ ከፍለህ ውጣ። እዚህ ላስቀምጥ። ይህንን ብር የሰጠሁህ እኔ አይደለሁም። ከሀገር ውጭ የሚኖሩ የኢየሱስ ወታደሮች የጸሎት ህብረት አባላት አሉ። እነሱ መርቃቸው።
እግዚአብሔር ሰላም ይስጣቸው።
አሜን።
እግዚአብሔር ብርሃን ይስጣቸው።
አሜን።
በመንገዳችሁ በእግዚአብሔር ሰላም ይመላለሱ።
አሜን።
እግዚአብሔር ከእናንተ ጋር ይሁን፣ ከኔ ጋርም ይሁን።
አሜን። አሜን።
ሰላም እግዚአብሔር ይስጣቸው።
አሜን።
በእግዚአብሔር ሰላም ተመላለሱ።
አሜን። አይዞህ የኔ አባት፣ ፈጣሪ አለ። ፈጣሪ ጨርሶ ይማር፣ ሰላሙን ያብዛልን። ሰላሙን እንዴ አመሰግናለሁ። ደህና ሁኑ።
ምንድን ነው እየሆን ያለ ነው? ምንድን ነው እየሆን ያለ ነው? ለምንድን ነው በዚህ ልክ እንደዚህ የምንከፋው? እንዴት የሰው ልጅ አሁን እውነት አሁን የምሬን ነው የምናግራችሁ፣ ከ10 ምናምን በላይ ነው የቆጠርኩት የመታበትን፣ በገጀራ ነው መታኝ የሚለውና ማስተር አብነት እንግዲህ ያው ሁላችሁም ታውቁታላችሁ። ስለዚህ ልጅ ምንም መናገር አልፈልግም። ሁል ጊዜ እግዚአብሔር ልቡን እንዳይቀይርበት፣ እግዚአብሔር የተሻለ ነገር ላይ እንዲያደርሰው ነው የምመኘው። ግን የሰው ልጅ እንዴት እንደ ሸንኮራ አገዳ ከኋላ እያባረረ የሰው ልጅ በዚህ ልክ ይቀጠቅጠዋል? እውነት እንደ ሰው ልጅ የመጨረሻውን ደረጃ የያዘ፣ የጭካኔን የመጨረሻውን ደረጃ የያዘ ፍጥረት አለ በዚህ ምድር ላይ? የምር ያለ አይመስለኝም እኮ። የመጨረሻ የመጨረሻ የጭካኔን ጥግ፣ የመጥፎ ነገሮችን ጥግ የሚያደርግ የሰው ልጅ ነው። እኔ አንዳንድ ሰዎችማ ከምን ጋር እንደምታወዳድሯቸው ራሱ አላቅም። በጣም ከባድ ከባድ የሆነ ጭካኔን የተላበሱ ሰዎች ብዙ ናቸው። በእውነት በጣም ለማድረግ አይደለም ለመስማት የሚሰቀጥጥ ጭካኔን ነው የሚያደርጉት እና በጣም ብዙ ነገር ነው የምንሰማው። እጅግ በጣም ብዙ ነገር ነው የምናየው። ግን እግዚአብሔር ለምን እንደዛ አይነት ልብ እንደሰጣቸው አላቅም። እውነት በጣም ነው ያዘንኩት። በጣም በጣም ነው ያዘንኩት። እንዲህ የሰው ልጅ በዚህ ልክ ርቆ ይሄዳል ብዬ አስቤም አላቅም እውነት ለመናገር።
እንደ አብይ አህመድ ተንኮለኛ መሪ እኮ የለም እኮ ዓለም ላይ። እነሱ ልናስገድለው 4 ኪሎ ሰው ልከናል እያሉ ጭራሽ ሰውየው ባህር ዳር ሄዶ አረፈ። እንደምን ነው ባህር ዳር መጣ ጦርነት አይደለም ወይ ሲባል አይ እነሱ ሲቆዩ ያው ልተባበራቸው ብዬ ነው መጣ። ፋኖ ግን የት ነው?
እውነት ግን አሁን ይሄ አሁን ሰው ነው? እኔ አንዳንድ ጊዜ እውነት እንዲህ ያለን ነገር ላለማየት ምን አለበት የቲክቶክ እንደተባለው ቢዘጋ እላለሁ። እውነት ለመናገር ማለት ነው። የምር በጣም እንስሳ እንደዚህ ያለ ድርጊትን አያደርግም። አሁን ይሄ ከአንድ military ከሆነ ሰው ይጠበቃል? እውነት ለመናገር አንድ military የሆነ ሰው እንደዚህ ያለን ነገር ለህዝብ ማሳየት አለበት? ምንድን ነው፣ ምን ለማስተማር ነው? አሁን እኔ ያልገባኝ ነገር ይሄ ቪዲዮ የተሰራው ምን ለማስተማር፣ ምን ለማሳየት ነው? አቤት እውነቴን ነው የምነግራችሁ፣ ምን አይነት ጉድ ነው የምናየው? በስመ አብ።
እስቲ ልሞክረው ብዬ፣ አይ ወተት አለውና እስቲ ልሞክረው ብዬ ስጀምረው ጠባ አጠባማ ብዬ አንድ ሁለት ወር ፍርሽካ አክጌዋለሁ እንጂ የለም፣ በጡቴ ነው ያደገ።
ይሄንን ቪዲዮ ሳይ የምር እውነት የምር የምር በጣም በጣም በቃ ውስጤ ነው የተነካው ማለት ነው። እና እንግዲህ ጥጃው እናቱ ሞታበት ጥጃውን የራሷን ጡት አጥብታ ነው ያሳደገችው እና still እንደምትመለከቱት still እያጠባችው ነው። እኔ የሰው ልጅ ጡት የጥጃን ሆድ የመሙላት አቅም አለው ብዬ ያሳድጋል ብዬ አስቤ አላቅም፣ እውነት ለመናገር ማለት ነው። በጣም ነው የሚደንቀው። ምን አይነት የዋህነት ነው? ምን አይነት ሩህሩህነት ነው? የምር በጣም እኮ የሚገርም ነው አይደል? የምሬ ነው የምነግራችሁ። በጣም ነው በጣም በጣም ነው የደነቀኝ በጣም ማለት ነው። እና እግዚአብሔር ለእንደዚህ ያሉ ሰዎች ደግሞ እንደው የተሻለ ነገር ቢሰጣቸው በጣም ጥሩ ነው። እውነት እጅግ በጣም የሚያሳዝን ቪዲዮ ነው የምናየው እና የሰው ልጅ በምን ያህል ጥግ ወደ አልሆነ ነገር ውስጥ ይሄዳል፣ የሰው ልጅ በደግነቱ ደግሞ ምን ያህል ርቆ ይሄዳል የምትሉትን ደግሞ በዚች እናት ታዩታላችሁ። እና እውነቴን እንደምነግራችሁ አሁን ላይ የምናየው ነገር በሙሉ ግራ የሚያጋባ ነገር ነው። እኔ የምር የሰው ልጅ በዚህ ልክ ርቆ እንደሚሄድ እና የሰው ልጅ በዚህ ልክ ያልሆነ ነገር እንደሚያደርግ፣ ያልሆነ ነገር እንደሚናገር ሰሞኑን አይቻለሁ። ሰሞኑን አይቻለሁ። በእርግጠኝነት ብዙ ሰው አይቷል ብዬ አስባለሁ። እና ለመጀመሪያ ጊዜ ነው እኔ የሰው ልጅ ከእግዚአብሔር በላይ ሆኖም ሲነገር የሰማሁት በአደባባይ። እና ያሳዝናል፣ ያሳስባል። እንደ ሰውኛ ሲታሰብ ያሳስባልም። ማሳዘን ብቻ ሳይሆን ያሳስባል። እውነት ወዴት ነው የምንሄደው? ሰው በዚህ ልክ ርቆ ለገዛ ጥቅሙ የሚሄድ ከሆነ ወዴት ነው መጨረሻችን? ምንድን ነው መጨረሻችን? እኮ በጣም አሳሳቢ ደረጃ ላይ ነው። እግዚአብሔርን እና እግዚአብሔር የተሻለውን ነገር እንደው ቢያመጣልን፣ እንደው ሰዎች ወደ ልባችን ብንመለስ። አሁን ወጣቱ ነው የተሻለ ነገር ሲያደርግ የሚታየው ማለት ነው። እና አሁን ከዶክተር እመቤት እንደዛ አይነት ነገር መስማት፣ ከሌሎችም በጣም ትልልቅ ከምትሏቸው ሰዎች በጣም ብዙ ነገር ነው የምታዩት። እና ታሪካችን ሳይበላሽ፣ ማንነታችን ሳይጠፋ፣ ከዚህ የባሰ ነገር ሳይመጣ ሁላችንም ብንመለስ የተሻለ ነው ባይ ነኝ። እኔ በግሌ እውነት በጣም ነው የሚያሳስበኝ፣ እጅግ በጣም ነው የሚያሳስበኝ። እና ሁሉም ሰው ያንን ስሜት ይዞ የሚንቀሳቀስ ወይም ያንን ስሜት ይዞ የሚኖር ነው የሚመስለኝ፣ የሚያሳስበው ነው የሚመስለኝ። በጣም ብዙ ሰው የሚያሳስበው ነው የሚመስለኝ። እና ማሰብ ብቻ ሳይሆን የራስን አስተዋጽኦ ማድረግ ጥሩ ነው። Action ያስፈልገዋል። ዝም ብሎ እያዩ ብቻ አዝኖ ከመቀመጥ ያ ነገር እንዳይስፋፋ የማድረግ ተግባራዊ ነገሮችን ብናደርግ የተሻለ ውጤት ይኖረናል ብዬ አስባለሁ። እና ብዙ ሰው መስራት ያለበትን ያህል እየሰራ ነው ብዬ አላስብም። ምክንያቱም ሰዎችን መቀየር የሚችሉ ሰዎች እጅግ በጣም ብዙ potential ያላቸው፣ ብዙ ጥሩ ጥሩ ነገርን የሚያስቡ፣ ጥሩ ጥሩ ነገርን የሚሰሩ ሰዎች አሉ። በኢትዮጵያ ውስጥ በጣም ብዙ ጥሩ ልብ ያላቸው፣ በጣም ብዙ positive የሆነ ነገር ማድረግ የሚችሉ፣ ማሳደግ የሚችሉ ብዙ አሉ። እና እነሱ ሰዎች ወደ ስራ ገብተው ማረም የሚገባቸውን ሰው ማረም ከቻሉ የሰው ልጅ የማይቀየርበት ምንም ምክንያት የለም፣ ይቀየራል። አንድነቱም ምኑም ከዚህ በላይ ጠፍቶ እንዳይርቅ ከአካባቢያችን ላይ የምንችለውን ነገር ብናደርግ የተሻለ ነገር ይመጣል ብዬ አስባለሁ፣ እንደ ግል አስተሳሰብ ማለት ነው። እና ከዚህ በላይ ብዙም ማለት አልፈልግም። ብዙዎቻችሁ ሁሉን ነገር አይታችሁታል፣ ሁሉን ነገር ሰምታችሁታል፣ እየሰማችሁት እያያችሁት ስለሆነ ያለው እኔ ከዚህ በላይ ብዙ መናገር ያለብኝ አይመስለኝም። እና ሁላችሁም እንግዲህ በያላችሁበት በምትችሉት እንደዚህ ያሉ negative የሆኑ ነገሮችን፣ ባህልን፣ ወግን፣ ታሪክንም ሊያጠፉ የሚችሉ ነገሮች ላይ በደንብ ጠንክራችሁ መስራት እንዳለባችሁ ግን address ማድረግ ፈልጋለሁ። ከዛ በተረፈ እንግዲህ ያው የእግዚአብሔር ስራ ነው። እግዚአብሔር የሚያደርገውን ነገር ያውቃል። እግዚአብሔር ከሁሉም በላይ ነው። እሱ ሰው ስላሳነሰው፣ ሰው ከሰው በታች ስላደረገው እሱ ያው እንደኛ ለእኛ የሚገባንን አይነት ቅጣት አያደርግም፣ አያረግብንም። ብዙ ጊዜ ያው እግዚአብሔር መሀሪ ነው ብለን ነው የምናምነው። እግዚአብሔር መሀሪ ነው፣ ሁሉንም በጊዜውና በሰዓቱ ያስተካክለዋል ብዬ አስባለሁ። እንግዲህ ሁላችሁም በያላችሁበት እግዚአብሔር ሰላም፣ ጤና፣ ፍቅር፣ አንድነትን እንዲሰጥልኝ እየተመኘሁኝ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እኔ ለዛሬ በዚህ ልሰናበታችሁ። በሚቀጥለው እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ።